አዲስ ዓመት ጸጋ ነው። አዲስ ዓመት ማስተንተን ነው። አዲስ ዓመት አቅጣጫ መለየት ነው። አዲስ ዓመት ኮምፓስ ማስተካከል ነው። አራሕማን አዲስ እድል ሰጠ። አሁን እንዴት ልጠቀመው? ምን የጎደለ አለ ህይወቴ ውስጥ? ጥፋ 3 ቀን፣ 2 ቀን ሞባይል ዝጋ፣ አንድ ቀን ሳሎን አትውጣ። እሰበው life ን እንደ አዲስ። ምንድን ነው ህይወቴ? አብዛኞቻችን አሁን ወጣት ነን። እዚህ ውስጥ ያው ወደ 40ው እየገባን እኮ፣ በእርግጠኝነት የሚቀረን እድሜ ካሳለፍነው በታች ነው።
ሌላ ዓመት አለፈ። 365 ቀናት፣ 8760 ሰዓታት፣ ስፍር ቁጥር የሌላቸው ትንፋሾች፣ ስፍር ቁጥር የሌላቸው እድሎች፣ ስፍር ቁጥር የሌላቸው ሰከንዶች። እና አሁን ዋናው ጥያቄ፣ ተቀይረሃል ወይስ እንደገና ሌላ ዓመት አጥፍተሃል?
ካልጀመርክ የትም አትደርስም። እና ሩቅ ነው የምሄደው፣ የዛም መቼም አልደርስም ካልክ መቼም አትጀምር። Just start። እሱ አንድ ነው። ሁለተኛ don't quit።
ደፍረህ ግባ። ምናልባት ብትወድቅ ነው፣ ምናልባት ብትከስር ነው፣ ምናልባት ባይሳካልህ ነው። So what? ባይሳካ ምን ይፈጠራል? ትሞታለህ። በቃ ካልተሳካ አልተሳካም፣ next ትጀምራለህ፣ ወደ ቀጣይ step ትሄዳለህ። ያልተሳካ የሆነ ነገር ስላላወቅክ ነው፣ የሆነ ነገር ስላልተማርክ ነው። ስለዚህ ደፍረህ ጀምር።
መስራት ባለብህ ሰዓት ካልሰራህ፣ መሳቅ ባለብህ ሰዓት ታለቅሳለህ። ለምትፈልገው ነገር ዋጋ የማትከፍል ከሆነ ለምታጣው ነገር በፍጹም እንዳታለቅስ፣ እንዳታዝን። ሰዎች ሲጨፍሩ አንተ ጸሎት አድርግ። ሰዎች ገንዘባቸውን ሲበትኑት አንተ save አድርገው። ሰዎች ገንዘባቸውን መበተን ሲያቆሙ አንተ ቆጥብ። Society ው የሚያደርገውን ነገር በተቻለ መጠን ተቃራኒ ለመሆን ሞክር። ህይወት ኳስ አይደለም። ይሄ በ90 ደቂቃ ውስጥ ውጤቱን አታገኝ። የህይወትን ውጤት ለማወቅ አመታት ያስፈልገዋል። አመታቶች በደንብ ያስፈልገዋል። ጊዜ በደንብ ያስፈልጋል። ምክንያቱም result ኡ የምታገኘው በጊዜ ውስጥ ስለሆነ ማለት ነው። እና ትዕግስት አንድ በቃ ትዕግስት የጎደለው ወይንም ደግሞ ጨው የጎደለው ወጥ ወጥነቱ በጣም ያምራል፣ ልትበላው ግን አትችልም፣ አይጣፍጥህም። እና ትዕግስት የጎደለውም ህይወት በጣም ቢያምር፣ አሪፍ ነገሮችን ቢኖርም ችኩል ከሆንክ ለእንደዛ ነገሮች አልታጨህም። ሞክረሃል ግን አልታጨህም። ትዕግስት ካለ ውሃን በወንፊት መያዝ ይቻላል። ዋናው ነገር በረዶ እስኪሆን መታገስ ነው። ሺህ ዓመት አይኖርም። ፈታ በል እንትን የምንኖረው ጊዜ ነው። የምንሞተው ደግሞ አንዴ ነው።
ህልምህን ለማሳካት ስትወስን ህልምህ እንዴት እንደምታሳካው አታውቅም። እዚህ ጋር ሆነህ እዛ ለመሄድ ስትወስን፣ እዚህ ጋር ሆነህ እዛ ለመሄድ ስትወስን፣ ህልምህ ለማሳካት ስትወስን፣ ህልምህ ለማሳካት የሚያስፈልግህ ሰው አይታየም፣ ገንዘብ አይታይም፣ መንገድ አይታይም፣ ትምህርት አይታይም፣ ልምድ አይታይም። የወሰንክና እንቅስቃሴ የጀመርክ ሰዓት ግን ህልምህ ለማሳካት የሚያስፈልግህ ሰው፣ ገንዘብ፣ ትምህርት፣ ልምድ፣ ቦታ፣ አቅም በሰዓቱ መፍሰስ ይጀምራል። እንደ ዝግጁነት።
የሚገርምህ አንድ ነገር ካላደገ እየሞተ ነው የሚሄደው። እዛው ላይ የሚባል ባለበት የሚባል ነገር የለም።
ባለበት አይቆምም።
በነገራችን ላይ keep up ካላረግ you're going back፣ እየሞትክ ነው የምትመጣው። ስለዚህ ጊዜው የሚጠብቅብህን፣ አካሄድ የሚጠብቅብህን ነገር እያደረግ ካልመጣ እየሞትክ ትመጣለህ። አለ የነበረ የተባለው ሰውዬ የለም ይባላል።
ጁህድ ያደረገ ሰው፣ የታገለ ሰው፣ የከፈለ ሰው፣ የታገሰ ሰው አላህ ስብሓነሁ ወተዓላ ነስር ይሰጠዋል።
ራሳችሁን ቀይሩ። የአዲስ ዓመት challenge። ወንድሜ፣ እህቴ፣ ይህ አዲስ ዓመት የቀን መቁጠሪያን ከመቀየር ያለፈ ትርጉም አለው። ምክንያቱም እርስዎ ስለሚቀየሩበት ነው። አንደኛ፣ የውሳኔዎች ቅዠት። በየዓመቱ ሰዎች ውሳኔዎችን ያደርጋሉ። ክብደት እቀንሳለሁ፣ ገንዘብ እቆጥባለሁ፣ የበለጠ እጓዛለሁ። ግን አብዛኞቹ ከ2 ሳምንታት በኋላ ይከሽፋሉ። ለምን? ምክንያቱም ልባቸውን ሳይቀይሩ ህይወታቸውን ለመለወጥ ይሞክራሉ። የዱንያ ውጤቶችን መቀየር ይፈልጋሉ፣ ነገር ግን የአኼራ ትኩረት ሳይኖራቸው ነው። አላህ ሱብሓነሁ ወተዓላ እንዲህ ይላል፣ አላህ የህዝቦቹን ሁኔታ እነርሱ በነፍሶቻቸው ያለውን እስካልቀየሩ ድረስ አይለውጥም። ሱረቱ ራዕድ። እውነተኛ ለውጥ ከውስጥ ይጀምራል። ከነፍስህ ጋር፣ ከልምዶችህ ጋር፣ ከአላህ ጋር ያለህ ግንኙነት ጋር የሚሰራው challenge። ስለዚህ ፈተና ይኸውና፣ 30 ቀናት፣ 30 እርምጃዎች፣ አዲስ አንተነት በአላህ ፍቃድ። እናም ከወሰንክ የሚቀጥለው ዓመት ሌላ ዓመት ብቻ አይሆንም፣ በመጨረሻም የምትቀየርበት ዓመት ይሆናል።
ምን እንደተማርኩ ታውቃለህ? ለእያንዳንዱ ሰው ራስህን proof ማድረግ አይጠበቅብህም። የሁሉንም ጥያቄ መመለስ አይገባህም። ተጫዋቾቹም ዳኞቹም እኛ ነን። ስትሆን እንደ ተጫዋች የሚገባህን የሚያስፈልግህን ድል ለማግኘት ትሮጣለህ እንጂ እንደ ዳኛ እንከን ፍለጋ አትሮጥም።
ለመናገር ጊዜ አለው፣ ዝም ለማለት ጊዜ አለው። አንዳንድ ጊዜ ዝም ማለት መልመድ አለብን። አስተዋይ ግን ዝም ይላል ይላል እና ዝም ብለሽ የምታልፊበት ጊዜ አለ።
አንድ በጣም የሚመቸኝ የኢማሙ ሻፊዒ ግጥም አለ። ምን ይላሉ? زن من وزنك بما وزنك وما وزنك به فزنه። ባስቀመጡህ ሚዛን ልክ አስቀምጣቸው፣ በመዘኑህ ልክ መዝናቸው ይለናል። ومن جفاك فصد عنه፣ የተወህን ተወው ይላል። ومن جاء إليك فرح إليه፣ የፈለገህን ፈልገው። ومن ظن أنك دونه فاترك هواه إذا فهنه፣ ያለ እነሱ መኖር ማትችል ከመሰላቸው ተለይተህ አሳያቸው። فاذهب إلى رب العباد فكل ما يأتيك منه፣ ወደ ፈጣሪ ሽሽ፣ ሁሉም ነገር ከፈጣሪ ነው የሚመጣው ይላል።
የሰው ልጅ ሄደህ አቤቱታህን ብትነግረው፣ ችግርህን ብትነግረው፣ ምን ብትለው ከተወሰነ ጊዜ በኋላ ወላሂ የእሱን ችግር እጥፍ ድርብ አድርጎ ይነግርህና ዝም ያስብልሃል አንተን። እሱ ራሱ ደካማ ነው ወይም ይሰለችሃል። በቃ እዚህ ላይ በቃኝ፣ እዚህ በኋላ በቃኝ ይልሃል። አላህ ግን እንደዛ አይደለም፣ ጀባር ነው። ሁሌም በተሰበርክበት point ሁሉ ይጠግንሃል አላህ ሱብሓነሁ ወተዓላ።
በአንድ ሰው ልቦና ውስጥ ብቸኝነት አለ፣ ፍርሃት አለ፣ ኸውፍም አለ ብለዋል። የደስታ እጦት አለ። ወደ አላህ መቅረብ እንጂ ሌላ ምንም ሊሞላው የማይችል multi billionaire ሊሆን ይችላል፣ ግን ያችን ክፍተት መሙላት አይችልም። ገንዘብ አይሞላትም፣ ማህበራዊ ክብር አይሞላትም፣ ስልጣን አይሞላትም። ያችን ውስጥ ያለች ክፍተት፣ ብቸኝነት፣ የደስታ እጦት የሚሞላው ወደ አላህ ስብሓነሁ ወተዓላ መቅረብ ብቻ ነው።
አዲስ የፈተና እርምጃዎች። ለአዲስ ዓመቱ ደረጃ በደረጃ እነዚህን challenge ኦች ፈጽም። ደረጃ 1፣ ሰላትህን አጠናክር። ከመሰረቱ ጀምር። ምንም ይሁን ምን በቀን 5 ጊዜ ሰላት በሰዓቱ ለመስገድ ቃል ግባ። ይህ የማትደራደርበት ነገር ነው። ረሱል ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ አንድ ሰው በቅያማ ቀን የሚጠየቅበት የመጀመሪያው ነገር ሰላት ነው። ሰላቱ ትክክል ከሆነ ሌላው ተግባሩም ትክክል ይሆናል። ሰላቱ የተበላሸ ከሆነ ሌላውም ይበላሻል። ደረጃ 2፣ ቁርአንን በየቀኑ አንብብ። አንድ ገጽም ቢሆን አንድ አንቀጽም ቢሆን ቁርአን ነዳጅህ ነው። አላህ እንዲህ ይላል፣ ለአማኞች ፈውስና እዝነት ነው። ደረጃ 3፣ ዕለታዊ ኢስቲግፋር አድርግ። በቀን 100 ጊዜ አስተግፊሩላህ ለማለት ቃል ግባ። ኑህ ዓለይሂ ሰላም ለህዝቦቹ እንዲህ ብሏል፣ ከጌታችሁ ምህረትን ለመኑ፣ እርሱ በጣም መሐሪ ነው። እርሱ ዝናብን ይልክላችኋል፣ በገንዘብና በልጆች ይጨምርላችኋል፣ የአትክልት ቦታዎችንና ወንዞችን ይሰጣችኋል። ሱረቱ ኑህ። ምህረት ሪዝቅን፣ ሰላምንና በረከቶችን ያመጣል። ደረጃ 4፣ አንድን ወንጀል ለመተው ቃል ግባ። ሁሉንም በአንድ ጊዜ ለማስተካከል አትሞክር። አንድ የራስህን ወንጀል ብቻ ምረጥ። ሙዚቃ፣ ሐሜት፣ ጊዜ ማባከን ወይም ደግሞ ሐራም ንግግሮች እና ከነዚህ መካከል አንዱን መርጠህ እርግፍ አድርገህ ተወው። በየወሩ አንዳንድ እያልክ ተራ በተራ ታጠፋቸዋለህ። ልብህም ቀለል ይላል። ደረጃ 5፣ ትንሽ ምጽዋት መስጠትን ልመድ። በቀን አንድ ብርም ቢሆን ፈገግታም ቢሆን። ረሱል ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ ምጽዋት ኃጢአቶችን ውሃ እሳትን እንደሚያጠፋው ታጠፋለች። ቲርሚዚ። ደረጃ 6፣ የቤተሰብ ትስስርህን አጥብቅ። ወላጆችህ ጋር ደውል፣ ዘመዶችህን ጎብኝ። የተበላሸውን ግንኙነት አስተካክል። ረሱል ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ ማንም ሰው ሪዝቁ እንዲጨምርለትና ህይወቱ እንዲራዘምለት የፈለገ የቤተሰብ ትስስርን ይጠብቅ። ደረጃ 7፣ የሌሊት ዱዓ። ከመተኛትህ በፊት 5 ደቂቃዎችን ብቻ በዱዓ አሳልፍ። ስለ ችግሮችህ ከአላህ ጋር ተነጋገር፣ እንዲለውጥህ ጠይቀው፣ ጥንካሬን ጠይቀው። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ አንድ ባሪያ ከጌታው ጋር የሚቀራረበው በሱጁድ ውስጥ ነው።
አዌ እስኪ ህይወት ላደከመው
የምናየው ሁሉ የሚኖረው ባለም ወላሂ ነው ምለው ሞልቶለት አይደለም። ከአላህ ላይ ተስፋ ላለመቁረጥ እንጂ ሲጀመር ዱንያ ላይ ምን አለ የሚበጅ። እናም የኔ እህት አብሽሪ፣ ሰበሪ፣ ታግሶ ለቆየ ለተማመነበት አላህ ነው አብሳሪ። አንተም ወንድም አለም የኔ ጀግና ብርቱ ሁን ሲለው ይሆናል ሁሉም በሰዓቱ። አብሽር እሺ።
አላህ በሰጠን ነገር ደስተኛ ማንሆነው focus ኣችን ሁሌ ትኩረታችን የሌለን ነገር ላይ ይሆናል። ያለን ብዙ ሆኖ እያለ እሱን ማየት አልቻልንም። እሱን ማየት ስንችል የአላህ ሪዝቅ ብዛቱ፣ የአላህን ችሮታ ውለታ፣ በእናንተ ላይ ያለውን ጸጋ ብትቆጥሩ አትዘልቁት። የሚዘለቅ ነገር አይደለም።
እውነቴን ነው የምላችሁ። በህይወታችሁ አተኩራችሁ አንድ ሀሳብ ያዙ። ለጊዜው ትፈተናላችሁ፣ አይቀርም። ለምን? አብዛኞቻችን የምንወጣው ከድህነት ነው፣ ከማጣት ውስጥ ነው የምንወጣው። እየተጨበጨበልህ አትሄድም ወደ ስኬት። መጀመሪያ የሚጎትትህ ቤተሰብ ነው። በፍቅር ነው የሚጎትትህ። ቀጥሎ ጓደኛ ነው የሚጎትትህ። በፍቅር ነው፣ ለአንተ አስቦ ነው። ተይ ይቅርብሽ፣ ይሄ ነገር አከሳሽ እኮ፣ አሁን ወፍራ ምን ልትጠቀም አከሳ ይባላል። እኔ ይሄ ጉንጬ ሾሎ ቢሳካልኝ ይሻላል ሙሉ ሆኖ ከሰው እየተበደረ ከሚበላ ማለት ነው።
ምንድን ነው ግን ይህ ሁሉ ሀዘን? በዚህ ደረጃ ማዘን ምንድን ነው? أما قال الله عبادي عبادي من تقرب إلي شبرا تقربت إليه ذراعا ومن تقرب إلي ذراعا تقربت إليه باعا ومن أتاني يمشي أتيته هرولة። በስንዝር ስትቀርቡኝ በክንድ ቀርባችኋለሁ፣ በእርምጃ ወደ እኔ ስትመጡ በሩጫ ወደ እናንተ እመጣለሁ እያለ ለምንድን ነው ይህ ሁሉ ሀዘን? ادعوني أستجب لكم፣ ጠይቁኝ እቀበላችኋለሁ። لئن شكرتم لأزيدنكم፣ ካመሰገናችሁኝ ደግሞ ጨምርላችኋለሁ እያለ ለምንድን ነው ይህ ሁሉ ሀዘን? لا تحزن إن الله معنا።
ነገር ግን ይህንን ፈተና ለምንድን ነው የምትሰራው? ምክንያቱም ይሄ የአንድ ጊዜ ግለት አይደለም። የምናወራው ስለ ዕለታዊ ልማዶች ነው። አዲሱን ማንነትህን የሚገነቡ ትናንሽ ወጥ የሆኑ ድርጊቶች። በአንድ ወር ውስጥ ልዩነት ይሰማሃል። በ6 ወር ውስጥ ሌላ ማንነትን ትገነባለህ። በአንድ ዓመት ውስጥ ዛሬ በመጀመሪያው ራስህን ታመሰግናለህ። አዲሱን ማንነትህን ገምት። በየቀኑ ለፈጅር ሰላት ስትነሳ ገምት። ቁርአንን በልብ ሰላም ስታነብ ገምት። አንድ ጊዜ ይቆጣጠሩህ ከነበሩ ኃጢአቶች ነፃ ስትሆን ገምት። በአዲሱ ዓመት ወደ ጠንካራ አማኝ፣ ወደ አላህ የቀረበ ስትሆን ገምት። የጊዜ አስቸኳይነት ግን አስታውስ፣ አዲስ ዓመት ረጅም ህይወትን አያረጋግጥልህም። ብዙ ሰዎች ባለፈው ዓመት የመቁጠሪያ ጊዜን አክብረው ነበር፣ ነገር ግን ይህንን ለማየት በህይወት አልኖሩም። ረሱል ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ አምስትን ነገራቶች ከአምስት ነገር በፊት ተጠቀምበት። ወጣትነትህን ከእርጅናህ በፊት፣ ጤናህን ከበሽታህ በፊት፣ ሀብትህን ከድህነትህ በፊት፣ ትርፍ ጊዜህን ከስራ በዝቶብህ busy ከመሆንህ በፊት እና ህይወትህን ከሞትህ በፊት። ነገን አትጠብቅ፣ በኋላ አትበል፣ በኋላ ላይመጣ ይችላልና።
ጊዜውን የማይጠቀም ሰው ማለት የስሜቱ ባሪያ ነው። ምክንያቱም እረፍ ሲለው ያርፋል። ፊልም እየው ሲል ፊልም ያያል። ቲክቶኩን ተጠቀም፣ social media ውን ክፈት፣ ስልክህን እንዲያርግ፣ ቲቪውን ክፈት፣ የሆነ ነገር አርግ ሲለው ስሜቱ የሚያዘውን ያደርጋል። ስለዚህ programmed እንድትሆን ደግሞ ምን ያስፈልጋል? አላማ።
በህይወታችሁ መጸጸት ካልፈለጋችሁ እነዚህን አምስት ነገሮች አድርጉ። እድሜያችሁ teenager እና early 20s ላይ ካላችሁ እነዚህን አምስት ነገሮች ብታደርጉ ነገ ላይ አትጸጸቱም። I guarantee። አንደኛው ገንዘብ እንዴት manage ማድረግ እንዳለባችሁ፣ ምን ላይ invest እንደምታደርጉ፣ ምን ላይ invest እንደማታደርጉ ከአሁኑ እወቁ። ጓደኞቻችሁ match ለማድረግ አይደለም ጥረታችሁ፣ ላወጣችሁት goal invest እያደረጋችሁ ነው የምትኖሩትና። ሁለተኛ spiritual life ኣችሁ ላይ ስሩ። ፈጣሪያችሁን ለማወቅ everyday ሞክሩ። Everyday ወደ ፈጣሪያችሁ ለመቅረብ ትጉ። ሶስተኛ circle ኣችሁን እወቁ። ማነው በዙሪያችሁ ያለው? ምን አይነት energy ነው የሚሰጧችሁ? በደንብ መርምሯቸው። Hang out የምታደርጉትን ሰዎች በደንብ እወቋቸው። የማይጠቅሟችሁ ከሆነ and surround yourself with the right people, people that uplift you, people that is there for you, people that respect your values and your boundaries። አራተኛ ደግሞ social media ላይ follow የምታደርጉትን ሰው እወቁ። ማነው influence እያደረጋችሁ ያለው? Either እያወቃችሁ or subconsciously ምን አይነት content ነው consume የምታደርጉት? እንደገና consume የምታደርጉት content እየጠቀማችሁ ነው ወይስ እየገደላችሁ ነው ያለው? በደንብ አጣሩ። በደንብ ኦዲት አድርጉ። አምስተኛ take care of your body, take care of your mental health። በተለይ mental health ኣችሁን take care የማታደርጉ ከሆነ ያልሆነ life ነው የምትኖሩት። እየኖራችሁ እየኖራችሁ አይደለም። Take care of your body፣ exercise አድርጉ። በጣም lazy ከሆናችሁ at least የ15 ደቂቃ walk ግዴታ እንደ rule ያዙት።
አንድ ሚስጥር ልንገራችሁ። በህይወታችሁ ስኬትና ለውጥ የምትፈልጉ ከሆነ listen to this። ብዙ ሰዎች እንቅልፍ መጥፎ ነው፣ እንቅልፍ ጥሩ አይደለም፣ ደሃ ያደርጋል ምናምን ይሏችኋል። ውሸት። እንቅልፍ በጣም አሪፍ ነገር ነው። ድብን ብላችሁ ተኙ። እንዲያውም 3 ሰዓት ሲል ነው መተኛት ያለባችሁ።
ከዛ ጨርሳችሁ ጠግባችሁ ምናምን 9:30 ላይ ትነቃላችሁ። ከዛም ከነቃችሁ በኋላ ዞር ስትሉ የምታውቋቸው ሰዎች እንዳሉ ተኝተዋል። ዞር ስትሉ የሚነዘንዛችሁ ጀለስ ተኝቷል። 9:30 ላይ ተነሱና መማር የምትፈልጓቸው፣ ማወቅ የምትፈልጓቸው፣ መስራት የምትፈልጓቸውን ነገሮች ሌሊት ተነስታችሁ ስሩ። እናንተ እንቅልፋችሁን ጨርሳችሁ ከዛም ጓደኞቻችሁ 4 ሰዓት 5 ሰዓት ላይ ቁርስ እንብላ ምናምን ብሎ ሲደውላችሁ ቢያንስ እናንተ የቤት ስራችሁን ጨርሳችኋል። ከዛ በኋላ ከእነሱ ጋር አብራችሁ መጃጃል ትችላላችሁ። Game zone እንሂድ ካሏችሁ game zone መሄድ ትችላላችሁ። እዚህ እንሂድ እዛ እንሂድ የፈለጉበት ቦታ ቢሏችሁም ችግር የለውም። ብቻ የቤት ስራችሁን ሌሊት ተነስታችሁ ጨርሱ። እንደዛ ለማድረግ የሚያግዛችሁ ደግሞ በጊዜ ከተኛችሁ ነው። ስለዚህ 3 ሰዓት ሲል ወደ እንቅልፍ። በህይወቴ ትልቅ ለውጥ ያመጣሁባቸው ጊዜያት ይህንን ስትራቴጂ ነበር የምጠቀመው። እንግሊዝኛ በምማርበት ሰዓት the same thing። ደስ የሚለው part ደግሞ ጓደኞቻችሁ ጋር አያጣላችሁም። You're still doing the same things they're doing። ነገር ግን ራሳችሁን እየለወጣችሁ ነው። ሲጃጃሉ አብራችኋቸው ትጃጃላላችሁ፣ ግን ራሳችሁ ላይ ሰርታችሁ ነው የምትጃጃሉት እና በጣም አሪፍ ነገር ነው። በደንብ ነው የሚሰራው፣ ተጠቀሙበት።
በወጣትነት በፍጹም መቅረብ የሌለብህ ሁለት ነገሮች። እነኚህ ነገሮችን ተሳስተህም እንኳን ከቀረብክ በህይወት የማትወጣው ችግር ውስጥ ይከቱሃሉ። ህይወት ዘመንን በሙሉ ስታለቅስ ስትቆጭ፣ ምን ነው ይሄን ነገር ባላደረግኩ ኖሮ ስትል ነው የምትሆነው። በደንብ አድርገህ ስማኝ። መከራ ደርሶ ከሚመክር እኔ ልምከር። በደንብ አድርገህ አዳምጠኝ፣ ለህይወት ይጠቅምሃል። ሌላኛው ነገር ፍርሃት ነው። የምትፈራ ከሆነ የሰይጣን መጫወቻ ነው የምትሆነው። የምትፈራ ከሆነ እየኖርክ አይደለም። ስለዚህ ወንድሜ ፍርሃትን አንድ በአንድ መጋፈጥ ጀምር። በዚች ዓለም ላይ ምንም የሚያስፈራ ነገር የለም። ልንገርህ፣ ከሞትክ ሞትክ ነው፣ ከኖርክ ኖርክ ነው። ስለዚህ ደፍረህ ጀምር።
አንዳንድ ሰው ገና በ24 እና በ25 ዓመቱ የትልቅ ድርጅት ስራ አስፈጻሚ ይሆናል። አንዳንዱ ደግሞ በተቃራኒው በዛ እድሜው ገና ስራ ለማግኘት ደፋ ቀና እያለ ይሆናል። አንዳንዱ ደግሞ ገና በወጣትነቱ ዝነኛ ይሆንና 50 ዓመት ሳይሞላው ይሞታል። ሌላው ደግሞ በ50 ዓመቱ ዝነኛ ይሆንና 80 እና 90 ዓመት እስኪሞላው ይኖራል። እናንተ ትዳር ሳትይዙ ጓደኞቻችሁ አግብተው ወልደው ብሎም አያት ሆነው ሊሆን ይችላል። ልጅ ኢያሱ ገና በልጅነቱ ንጉስ ለመሆን በቅቷል። አንዳንድ ንጉሶች ደግሞ ንጉስ ከመሆናቸው በፊት ብዙ ዓመታትን ጠብቀዋል። በዚህ ዓለም ውስጥ ስንኖር ሁላችንም የራሳችን የጊዜ ክልል አለን። በዙሪያ ካሉ ሰዎች አንዳንዶቹ የቀደሙ፣ አንዳንዶቹ ደግሞ ከኋላ የቀሩ ሊመስል ይችላል። ነገር ግን ሁሉም በራሱ የጊዜ ክልል እየሮጠ ነው። የቀደሙ በመሰሉ ሰዎች አትቅናባቸው። የቀደምካቸው በመሰሉ ሰዎች ላይ ደግሞ አትኮፈስባቸው። ሁሉም በራሱ የጊዜ ሩጫ ውስጥ ነው።
እስር ቤት ሂዱና 20 ዓመት የተፈረደባቸው፣ 22 ዓመት የተፈረደባቸውን ሰዎች ጠይቋቸው። ለ5 ደቂቃ ስሜቱን መግዛት ቢችልና እጁን ከመሰንዘር ቢመለስ ኖሮ 20 ዓመት አይፈረድበትም ነበር። ግን emotional intelligence low ስለሆነ ተናደደ። ንዴቱን ለመወጣት መታት፣ ገደላት፣ 20 ዓመት ተፈረደበት። ስለዚህ intelligent ከሆናችሁ conventional intelligent ሁኑ፣ እውቀት ይኑራችሁ፣ emotional intelligence ይኑራችሁ። ራሳችሁ ስሜቶቻችሁን identify አድርጓቸው። አሁን እየተናደድኩኝ ነው። Okay, I'm getting angry, I'm getting frustrated, I'm a little bit down, depressed ሆኛለሁ። ስለዚህ እንዴት manage ላርገው ብሎ ማለት emotional intelligence ይባላል። ከወንድሜ ጋር፣ ከእናቴ ልጅ ጋር፣ ከጓደኛዬ ጋር፣ ከ colleagues ጋር፣ ከአብሮ ሰራተኞቼ ጋር interact ማድረግ መቻል social intelligence ነው። Anger ና danger በአንድ ፊደል ነው የሚለያዩት ይባላል። እስቲ ስለ እስክሪብቶ ስለያዛችሁ anger ን ጻፉት። Anger ብላችሁ ጻፉ እስቲ። እሺ፣ ከፊቱ D ጨምሩበት። The letter D, like in David ምን ይሆናል? Danger ነው። ስትናደድ emotional intelligence ኖሮህ handle ማድረግ የማትችል ከሆነ immediately ወደ danger ይለወጣል።
እነዚህ ሶስት ቦታዎች ላይ ዝም በል። ሰው የልቡን ሲነግርህ ዝም በል። ሁለተኛው የተናደደ ሰው አጠገብ ስትሆን ዝም በል። ሶስተኛው ደግሞ ሊያዳምጥ ፈቃደኛ ያልሆነ ሰው ፊት ዝም በል።
እንደው ከፈቀድክልኝ አንድ ታሪክ ልንገርህ። አንድ ወጣት በአንዲት የገበሬ ልጅ በቃ ፍቅር ይወድቃል። በጣም ይወዳታልና ሽማግሌ ይልካል ሊያገባ። የቆንጆዋ ልጅ አባት በጣም ብልህ ነበሩና እንግዲህ የፍቅር ጥያቄውን ተቀብያለሁ፣ ልጄንም እንዲያገባ ፈቅጃለሁ፣ ነገር ግን አንድ ቅድመ ሁኔታ አለኝ ይላሉ። ምንድን ነው ይላሉ ሽማግሌዎቹ። መስኩ ጋር ይወጣና በሬዎች የሚታሰሩበት ጋጥ የሚባል አለ። እዛ ፊት ለፊት ይቆማል። ሶስት በሬዎች አንድ ባንድ ይለቀቃሉ። ከሶስቱ በሬዎች ውስጥ የአንዱን በሬ ጭራ መያዝ ከቻለ ልጄን ፈቅጄ ለትዳር እሰጠዋለሁ ይባላል። ልጁ ሽማግሌዎቹ ይህንን ቅድመ ሁኔታ ሲነግሩት ምን ችግር አለው ይላል። ያው እንዳንተ ትንሽ ስፖርት የሚሰራ ነው፣ እንደኔ አይደለም፣ እና ችግር የለውም ይላል። በተባለው ሰዓት በተባለው ቦታ መስኩ ዳር ፊት ለፊት ይቆማል። ጋጣው ይከፈትና የመጀመሪያው ወይፈን ይለቀቃል። የመጀመሪያው ወይፈን በጣም ወፍራም ግዙፍ ነው። ልጁ ያይና አይ ይህንን አሁን እዚህ ጋር ከምታገል ሁለተኛው ከዚህ ቀጠን ያለ ስለሚሆን ይሆናል ብዬ ተስፋ ስለማደርግ ሁለተኛውን ብይዝ ይሻላል ይልና ይህን ያሳልፈዋል። ሁለተኛው ይመጣል። ሁለተኛው ከቅድሙ በጣም የገዘፈ ነው። በዛ ላይ ቁጡ ነው። አይ አሁን እዚህ ይህንን መያዝ አይችልም። በቃ ቁጡ ነው። በቃ እንደውም አንስቶ ሰማይ ከመሬት ሊደባልቀው ነው የሚፈልገው ልጁን። ልጁ ይሸሻል። ተስፋ ያደርጋል ሶስተኛው ከነዚህ አነስ ያለ እንደሚሆንና ሶስተኛው ወይፈን ይወጣል። ሶስተኛው ወይፈን ሲወጣ በጣም ቀጫጫ፣ ከቅድሞቹ በጣም ያነሰ፣ ድቅቅ ያለ፣ እንደው ገፋ ቢያደርገው የሚጥለው። ልጁ በጣም በደስታ በቃ ያብዳል። ቆንጆዋን ልጅ በእጄ ያገኘው ይላል፣ ይዘጋጃል በሙሉ confidence። ልክ ይሄ ወይፈን አጠገቡ ሲደርስ ጅራቱን ሊይዝ እጁን ሲሰነዝር ወይፈኑ ጅራት የለው።
አልጠበኩኝም። እና
አንዳንድ ጊዜ opportunity ዎች ሁለቴ ሶስቴ ሊመጡ ይችላሉ። የመጀመሪያውን የመሰለ opportunity ግን የለም። አየህ፣ ምርጫዎች ሲኖሩን የመጀመሪያውን መጠቀም ባለመቻላችን ሁለተኛውን፣ ሶስተኛው ምናምን ስንል መጨረሻ ላይ መያዝ የማንችለው opportunity ነው የሚመጣው።
የሰው ልጅ ቻይ ሲሆን ምህረት ሊጎለው ይችላል አሉ። መሀሪ ሲሆን ኃይል ሊያጥረው ይችላል አሉ። ወይ የማረህ ስላልቻለ ይሆናል አሉ። አቅም ሲኖረው ደግሞ ረሕማ ያጥረዋል አሉ። ኃያልነቱ ምቱ ይበዛብሃል። አላህ እየቻለ ነው የሚተውህ። ገፉርነቱ ከዒዛ ጋር ነው አሉ። ዒዛው ከገፉርነት ጋር ነው። ሱብሓነላህ። ከምህረት ጋር ቻይ ነው፣ ከመቻል ጋር መሀሪ ነው አሉ። ኃይል ሲበዛ መሀሪነት ሊጎል ይችላል። ከቻለ ምን ያስፈራዋል? ምን ፈልጎ ይምርሃል? መቀጣት ያለብህ ሰው ሆነህ ማለት ነው።
ይደንቅ ነው።
ወንጀለኛ ሆነህ አጥፍተህ የእሱን ኒዕማ ተቅሲር አድርገህ ሹክር ሳታደርስ ሐታ ምን ይላሉ? ወኢን ተዑዱ ኒዕመተ ላሂ ላ ትሕሱሃ ኢነላሃ ለገፉሩ ረሒም ይላሉ። ይላል አለም አላህ ወኢን ተዑዱ ኒዕመተ ላሂ ላ ትሕሱሃ ኢነላህ ለገፉሩ ረሒም። ገፉር የሚለው የአላህ ቃል ከረሒም ጋር መጥቷል። የእዝነቱ ጫፍ ነው አሉ። ኒዕማን ቆጥሮስ ጉፍራንንና ረሕማን ለምን አመጣ አሉ። ኒዕማችሁን እኔ የዋልኩላችሁን ጸጋ ብትቆጥሩ አትደርሱበትም አለ አላህ። ግን ከዚህ ሁሉ ኒዕማ ጋር በበቂ ሁኔታ ልታመሰግኑኝ አልቻላችሁም። ወንጀል እየሰራችሁ ነው። ኒዕማውን መቁረጥ ነበር የሚጠበቀው። ኒዕማውን እኮ ማንሳት ነው የሚጠበቀው። አላህ ግን ወንጀላችሁን ሰትሮ ኒዕማውን ደግሞ ባለበት ይተውላችኋል። ረሒም የሆነ ጌታ ነው አሉ።
ወንድሜ እህቴ፣ ይህ አዲስ ዓመት ስለ ርችቶች ወይም ፓርቲዎች አይደለም። ታሪክህን እንደገና ስለ መጻፍ ነው። 30 ቀናት አለህ፣ ሰባት እርምጃዎች፣ አንድ ፈተና። በቁም ነገር ውሰደው፣ ተከተለው። አላህ ህይወትህን ሲለውጥ ተመልከትበት። ምክንያቱም አዲስ ዓመት አይደለም አንተነትህን የሚቀይረው፣ አንተነትህን የሚቀይረው ራስህ ራስህን መቀየር ሲኖርብህ ነው። ለአላህ ስትል ራስህን ለመቀየር ተዘጋጅ። ቁርጠኛ አቋም ውሰድና ወደ ተግባር ግባ። የዛኔ አዲስ ዓመት ሆነም አልሆነም ራስህን መቀየር ትችላለህ።
የምትችለውን ያህል ገንዘብ አግኝ ሰርተህ፣ ግን ከዛ ካገኘኸው ገንዘብ ላይ የምትችለውን ያህል ለራስህና የራስህ ለሆኑ ሰዎች አውጣ። ደግሞ የምትችለውን ያህል ካንተ ያነሰ እድል ላላቸውና ለችግረኞች ስጥ። ደግሞ የምትችለውን ያህል ለክፉ ቀንና ለወደፊት ብለህ save አድርግ ወይም ደግሞ አስቀምጥ ይላል እና ይሄ ትክክለኛ ነገር ይመስለኛል። Make as much as you can, give as much as you can, save as much as you can, spend as much as you can ነው። ይሄ በጣም ጥሩ መርህ ነው ብዬ ነው የማስበው። ብዙ ጊዜ የሰው ልጅ ከገንዘብ ጋር ባለው ግንኙነት ወደ ተበላሸ ግንኙነት የሚመጣው ከነዚህ ከአራቱ በአንዱ ሲበላሽ ነው። የማይሰጥ ሰው፣ save የማያደርግ ሰው፣ ሰርቶ የማያገኝ ሰው፣ ለሌላው የማያካፍል ሰው፣ በአጠቃላይ መጨረሻ ላይ ወይም ደግሞ ራሱ ላይ ደግሞ የማያወጣ ሰው፣ ለራሱ መልካም የማያደርግ ወይም ለቤተሰቡ ሰው ከገንዘብ ጋር የተንሻፈፈ ግንኙነት አለ። እንግዲህ እነዚህ አራት ነገሮች ሲበላሹ ምን ይሆናል? ሰው ሰርቶ ካላገኘ ሰርቆ ለምኖ ነው የሚያመጣ። ስርቆትና ልመና ደግሞ የራሱ ችግር አለው። ሰው በማያካፍልበት ጊዜ ስስታም ወይም ደግሞ ቅቅታም ወደሚለው ደረጃም ሊደርስ ይችላል። ከገንዘብ ጋር ጤናማ ያልሆነ attachment ውስጥ ይገባል። ለራሱና ለራሱ ቤተሰብ attach ላሉ ሰዎች ደግሞ የማይሰጥም ሰው ከሆነ እንደዛው ይሆናል። በተጨማሪም ደግሞ ለክፉ ቀን save የማያደርግ ከሆነ ደግሞ አባካኝ ወደሚባለው ይሄዳል ማለት ነው። ስለዚህ ሰው አባካኝ፣ ሌባ፣ ለማኝ እንዳይሆን ሰራተኛ፣ አካፋይ፣ ቆጣቢና ደግሞ ለራሱ መልካም የሚያደርግ መሆን አለበት።
እድሜ ከ18 ዓመት ከሞላ በኋላ ሰው ሆዳችሁን የሚሞላላችሁ ከሆነ የእድሩ ድክመት ነው እንጂ dash። በእውነት እኔ አንዳንድ ጊዜ ይገርመኛል። ኢትዮጵያ ውስጥ እጅግ በጣም የሚገርም መዋደድ የሚመስል መዘነጋጋት አለ። መዘነጋጋት። ጎረቤት ኬንያ በስልጠናም በተለያየም ጊዜ ሲሄድ ሳይ 18 ዓመት የሞላው ልጅ ያማዋል ከቤት ካልወጣ። ቤተሰብም 18 ዓመት ሲደርስ ያሟሙቃሉ፣ ሊወጣ ነው፣ ስለዚህ ምን እናርግ አይነት ነገር ማለት ነው። እዚህስ እማዬን እወዳለሁ፣ አባዬን እወዳለሁ፣ ባትወድስ ማለት ምን ምርጫ አለ? ማለት ምርጫ እንዳለው ሰው እወዳለሁ ማለት ምን ማለት? እስቲ አትውደድና አሳየን። 18፣ 19፣ 20 ከዛ ተቆጥሮ ሳይ እዛው ቤት ውስጥ ሻማ የሚያበራ ሰው አለ። Literally እኮ በአንድ ቤት ውስጥ ብሏል ሁለት አውራ ዶሮ ይኖራል አይደል? ቀንድ ካወጣን በኋላ በቤተሰብ ውስጥ እኮ literally ሸክም ነን። ያው መቼም ባይነግሩን ፍቅሩ አለ፣ ግን ራሳችን መቻል አለ። ስለዚህ ሱራ እንዳለ የመጀመሪያው ግብ ምንድን ነው? ራሴን መቻል።
ሀብታም ለመሆን ዓለማችን ላይ አራት መንገዶች ብቻ ነው ያሉት ይባላል። አንደኛ፣ በውርስ ከቤተሰቦች ሀብት ካገኘ ወይም ሎተሪ ከደረሰ። Research እንደሚያሳየው በውርስ ሀብት ካገኙ ሰዎች 70% የሚሆኑት ድሃ ሆኖ ነው የሚሞቱት። በ2010 Journal of Financial Education ላይ ታትሞ የወጣው ጥናት እንደሚያሳየው ሎተሪ ከደረሳቸው 10 ሰዎች ውስጥ ሰባቱ በ5 ዓመት ውስጥ ብሩን ጨርሰው ወደ ቀድሞ ኑሯቸው ይመለሳሉ። Easy come, easy go። ሁለተኛ፣ ስርቆትና ማጭበርበር። አልዋሽህም brother፣ አብዛኞቹ ሀብታሞች የሆነ መስመር ላይ ይቺን ዘዴ ተጠቅመዋታል። ግን አንተ ይቅርብ። ዋረን ቡፌት ምን ይላል መሰለ? በቢዝነስ ዓለም ላይ ጥሩ ስምና ዝና ለመገንባት 20 ዓመታትን ይፈጅብሃል። ነገር ግን ስህተት የተገኘበት ጊዜ ይህ ዝናና ስም በ5 ደቂቃ ውስጥ ወደ አመድነት ይቀየራል። መልሰህ አታገኘውም። ስለዚህ long term የምታስብ ከሆነ ይህን አማራጭ አትሞክረው፣ ይቅርብህ። ሶስተኛ፣ hard work፣ ጠንክረህ መስራት። Father of modern economics በመባል የሚታወቀው የኢኮኖሚክስ ሊቅ አዳም ስሚዝ ምን ይላል መሰለ? "When you serve others, wealth follows።" ሌሎችን የሚጠቅም ነገር ስትሰራ ሀብት ወደ አንተ ይመጣል። ስለዚህ ወጥረህ ስራ፣ ግን smart ሁን። ሁሉም ሰው የሚሰራውን ስራ ከሰራ እንደ ማንኛውም ሰው ነው የምትሆነው፣ አያልፍልህም። ስለዚህ ለአንተ የሚሆንህን የሚያዋጣህን ነገር አጥና። እንግዲህ ብዙዎቹ የተሳካላቸው ሰዎች እንደሚያወሩት ከሆነ ትክክለኛው የሀብት ማግኛ መንገድ ሶስተኛው አማራጭ። አራተኛው የሀብት መንገድ ምን ይመስላችኋል? እስቲ ግምታችሁን comment ላይ ጻፉ።
የማይሰግድን ሰው ወላሂ አትመኑት። የፈጠረውን የሚረዝቀውን አላህ የተወ እኔን አይተወኝም ብለህ ታስባለህ? በጣም ሞኝ ነህ ማለት ነው። አስቡበት።
ስንቱን የነሺዳና የዘፈን ማዕት አፍዘህ አሁንም አምስቱም አውቃት ሰላት ላይ አንድ ሱራ ብቻ ከሆነ የምትደጋግመው ከባድ ችግር ውስጥ ነው ወላሂ።
አንድ ታሪክ ልንገራችሁ በዘመኑ የተከሰተ። አንድ ትልቅ ሀብታም ከውጭ ሀገር ውስጥ የሚኖር ነው። ዩሮፕ አካባቢ በጣም ትልቅ ሀብታም ነው። ለንግድ ሁሌም የሚፎካከሩት የንግድ ባልደረቦች አሉት። ሁሉም non Muslim፣ ሙስሊሞች አይደሉም። ይህ ሰው ኤርፖርት እንደገቡ ለንግድ ወደዛ ሀገር ሊሄዱ ቀድሞ ወደዛኛው ሀገር የገባ ሰው ገበያውን ይቆጣጠረውና እሱ ሄዶ መግዛት አይችልም። ስለዚህ ቀድመህ መግባት አለብህ። አብሯቸው ሊሳፈር አውሮፕላን ከመውጣቱ በፊት ሰዓት ገና ነበር። ሳየው አሱር ሰላት ደረሰበት። ሰግጄ ዱዓ አድርጌ ልውጣ አለ። ይህ ሰው ተዘጋጀ። ገባና ውስጡ ውዱ አድርጎ ተረጋግቶ ሰግዶ ዚክር አድርጎ ዱዓ አድርጎ ሲወጣ አውሮፕላኗ ተነስታ ልትበር እያኮበኮበች ነበር። ሳምሶናይቱን ይዞ እንደቆመ ተገረመ። ጌታ ያለ እነሱ ማይሰግዱትን ቀድመህ ትሰዳቸዋለህ፣ እኔ ሰግጄ ለአንተ ዱዓ አድርጌ ብወጣ እንዲህ አይነት ችግር ይደርስብኛል ብሎ ሳምሶናይቱን ይዞ ቁሞ እየተመለከታት እያለ ትንሽ አልሄደችም plane ኗ ይላሉ። መሀል ላይ ስትፈነዳ እንዳለ ፈነዳች። ይህ ሰው የአላህ ጥበብ ተረዳው። ወደ ኋላ ነጥሎ እያስቀረው ነው። ስጁድ ላይ መሬት ላይ ወደቀና አላህን ሹክር አደረሰ። አሁን እሱ ብቸኛ አስመጭ ነው ለዛ ሀገር።
በዱንያ ላይ እንደ ነቢዩ ሰለላሁ ዐለይሂ ወሰለም መከራ ይቀመሳል? የለም እኮ ወላሂ። በህይወት እያሉ ረሱል ሰለላሁ ዐለይሂ ወሰለም ስድስት ልጆቻቸውን ቀብረዋል። በጣም የወዷትን ሚስታቸውን ኸዲጃን ቀብረዋል። ስለ ኸዲጃ ተናግረው አይጠግቡም ነብዩ። እሷ እንዲህ ናት እንዲህ ናት አሉ። ለምን ሰዎች ገንዘባቸውን ሲከለክሏቸው እሳቸው ያቀረበች፣ እሷ ያቀረበች፣ ሲክድቧቸው ነብዩ ላይ እሷ ያመነች፣ ቀድማ አብሽር ብላ ነብዩን ከጎናቸውና ያበሰረች፣ ልጆች አላህ ስድስት ልጆች የለገሳቸው ከኸዲጃ፣ እሳቸው ሞቱ። በዲን ጉዳይ ደግሞ ሲከራከርላቸው የነበረ፣ አብሽሬ ወንድሜ ልጅ ሲል የነበረ አጎታቸው እስልምናን ሳይቀበል ሄደባቸው።
ስታጣኝ ይቆጭሃል የማለት መብት ያላቸው ብርና እናቴ ብቻ ናቸው። ሌሎቻችሁ ግን ተረጋጉ።
ሰላት እንደተጀመረ አካባቢ አንድ ሰሓቢ አወራ ሰላት ውስጥ፣ ሌላኛው ባይኑ ገሰጸው። ምን ባይንህ እንዲህ ትለኛለህ አለ፣ እዛው ውስጥ ማለት ነው። ሰላት ከጨረሱ በኋላ ነቢ ሰለላሁ ዐለይሂ ወሰለም እቺ ሰላት እኮ የሰው የሆነ ንግግር የማይባልባት ዒባዳ ነች አስተማሩት። ሰሓቢዩ ሄደ፣ ጠቅ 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 አድርጎ ልክ እንደ ምንድነው ዶሮ እየነቆረ ሲሰግድ አዩት። ና አሉት። صل فإنك لم تصل፣ አልሰገድክም እስኪ ስገድ አሉት። አሁንም ሄደ፣ ያንኑ አደረገ። አሁንም ስገድ እስኪ አልሰገድክም አሉት። በደንብ ስተቱ። አሁን አልገባኝም ያሳዩኝ አላቸው። እንዴት እንደሚሰገድ አሳዩት። خلاص እዝነታቸው ዳዕዋቸው ውስጥ፣ ሰሓቦቻቸው relation ውስጥ፣ ሁሉም ነገር ውስጥ ይታያል። ፍቅራቸው ሁሉም ነገር ውስጥ ይንጸባረቃል። ዶክተር፣ ሁሉም ሰሓባ አንደኛ የሚወዱኝ እኔን ነው ብሎ ያስብ ነበር። አይደንቅህም? ይሄ ሰዎች በሙሉ ሁሉንም respect ስለሚያደርጉ፣ ለሁሉም ስለሚያዝኑ፣ ሁሉንም ፍቅር ስለሚሰጡ ነቢ ሰለላሁ ዐለይሂ ወሰለም አንድ ሰሓቢይ እኮ መጥቶ አንደኛ የሚወዱት ማንን ነው ብለዋል ብሏቸዋል እኮ። አሁን ተጠየቋል። እውነት መናገር አለባቸው። ሲጠየቁ አይሻን አሉ። ሁለተኛ ነኝ ብሎ አሰበ። ሁለተኛ ብሎ ጠየቃቸው፣ አባቷን አሉት። በቃ ሶስተኛ እኔ ነኝ አለ። ዑመርን አሉት። እንዲህ እያሉ ሲቀጥሉ በቃ መጨረሻ እንዲህ የተወሰነ ጊዜ ከጠየቃቸው በኋላ በቃ እዚህ በኋላ እኔ ነኝ ብዬ ባስብ ይሻላል ብሎ አቆመ። በቃ እኔ ነኝ። ግን ከሁሉም በላይ እኔን ነው የሚወዱት ብሎ እንዲያስብ እኮ አድርገውታል ነብዩ ሰለላሁ ዐለይሂ ወሰለም። Due to his respect ማለት ነው። ለዛ ሰሓባ የሰጡትን እኔ አንተን ካልወደድኩ እንዴት አከብርሃለሁ? ካላከበርኩህስ እንዴት እወድሃለሁ? እነዚህ ባህሪዎች የነቢዩ ሰለላሁ ዐለይሂ ወሰለም ባህሪዎች ጎልተው የሚታዩ፣ leadership ኣቸው ላይ የምናያቸው፣ እያንዳንዷ ግንኙነታቸው ጋር ሰዎች ጋር ባላቸው relation በደንብ ጎልቶ የሚታይ። ለዚህ ነው ታሪክ ጸሐፊዎቹ ምን ይላሉ? من رآه عن بعيد هابه أو من رآه من بعيد هابه። ከሩቅ ያያቸው ሰው charismatic ናቸው፣ ያከብራቸዋል። የሆነ dignity ያቸው የሚከበር ነው። ومن خالطه أحبه፣ አብሯቸው የኖረ ደግሞ ይወዳቸዋል። ባለን position፣ ባለን ማህበራዊ ቦታ ከሩቅ የምንከበር ሰዎች ልንሆን እንችላለን። ሰዎች አብረው ሲኖሩ
ምን ይሰማቸዋል? ይወዱናል ወይ? እንዲወዱን አብረውን ሲኖሩ ልናዝንላቸው ይገባል። ከእዝነት ነው የሚነሳው። እዝነት ከወጣ፣ ኃይለኝነት ከገባ አንድን ነገር ያበላሸዋል። ይህ ምንም ግልጽ ነገር ነው። Relation ኣችን እዝነት ላይ የተመሰረተ ሲሆን በጣም ያስውበዋል ነገር።
ለጊዜው ያሸነፈ ቢመስለው መጨረሻ ውድቀቱ የማን እንደሆነ ይታያል። እኛ የሚጠበቅብን ከሐቅ ጎን መቆም ብቻ ነው። ሀያል ሊሆን ይችላል ሊያጠፋ የመጣው አካል፣ ግን አላሁ ስብሓነሁ ወተዓላ የእሱ ቁድራ ደግሞ ጣልቃ ይገባል። የአላሁ ስብሓነሁ ወተዓላ ቁድራ ማንም የሚመልሰው አይደለምና ማለት ነው።
ደጋግ የአላህ ባሮች ከሚያደርጉት ዱዓ አንዱ ጌታችን ሆይ፣ ፈጣሪያችን ሆይ፣ መጋቢያችን ሆይ ኢማንን መግበን፣ ልባችንን ከመራኸው በኋላ አታጣምብን። አንተ ለፈለግከው ሰው መልካምን ነገር ትሰጣለህ፣ የልብ ጽናትን ስጠን የሚል አይነት መልእክት ያለው ዱዓ እንደሚያደርጉ አላህ ተባረከ ወተዓላ ነግሮናል። አኽር ዘመን ላይ ከዱንያ መጥፊያ ከቅያማ መቆሚያ በቀረበን ቁጥር፣ ወደ ቅያማ በተጠጋን ቁጥር ልብን የሚፈትኑ ፈተናዎች ይበዛሉ፣ ያይላሉ። የልብ መገለባበጥም ከመቼውም በላይ ይጨምራል። ማታ ሙእምን የነበረ ሰው ጠዋት ካፍር ሆኖ ሊታይ ይችላል። ጠዋት ላይ ሙእምን የነበረ ሰው ማምሻውን ከፍሮ ሊታይ ይችላል። ሰዎች ዲናቸውን በትንሽ የዱንያ ጥቅም ይለውጣሉ ተብሏል። ከልቦች መገለባበጥ የመጣ ማለት ነው። ወንጀል ነው፣ አላህ የሚጠላው ነው፣ ለጀሃነም የሚዳርግ ነው ብለው ይፈሩት የነበረን ወንጀል ሰዎች እንደ መልካም ስራ የሙጥኝ ብለው ሲይዙት፣ ሲኮሩበት፣ በአደባባይ ሲሰሩት ይታያል አኽር ዘመን ላይ። ትናንት አወል ሶፍ ላይ የነበሩ፣ ወደ ኸይር ተጣሪ የነበሩ ሰዎች አላህ ወደሚጠላው መንገድ የሚጣሩ፣ ከኢማን ከሐያ የተራቆቱ ሆነው ሊታዩ ይችላሉ። ከልቦች መገለባበጥ የመጣ። ስለዚህ ባለንበት ዘመን ልባችንን ልንፈትሽ፣ ልቤ ምን ላይ ነው ያለው? አላህ የሚወደውን ይወዳል ወይ? አላህ የሚጠላውን ይጠላል ወይ? አላህን ለመገናኘት ዝግጁ ነው ወይ? የአላህን ፊት ለማየት ከነቢ ከሶሐቦች ጋር ለመገናኘት ጉጉት አለው ወይ? ወይስ ጠዋት ማታ ስለ ዱንያ ነው የሚያስበው? አላህ የሚወደው የሚጠላውን ለይቶ አያውቅም። ወንጀል አላህ የሚጠላው ነገር አያስደነግጠውም። ምን አይነት ልብ ነው ያለኝ ልንል ራሳችን ልንፈትሽ ይገባናል። የምንሰራቸው ነገሮች፣ የምንናገራቸው ንግግሮች፣ የምናያቸው ነገሮች በሙሉ ልብ ላይ ተጽዕኖ ያሳድራሉ። መልካምም ይሁን መጥፎ። ጥሩን ነገር ማየት፣ መስማት፣ መናገር የሚያበዛ ሰው ልቡ ጤነኛ ይሆናል፣ ንጹህ ልብ ይሆናል። መጥፎን ነገር ማየት፣ መስማት፣ መናገር የሚያበዛ ሰው ደግሞ በተቃራኒው ልቡ የተበላሸ ይሆናል። የለበስነው ነጭ ልብስ በቆሻሻ፣ በጭቃ፣ በአቧራ ከሚቀየረው በላይ፣ ከሚቆሸው በላይ የምናያቸው፣ የምንሰማቸው፣ የምናስባቸው፣ የምናደርጋቸው ነገሮች ልባችንን ያበላሹታል። ንጹህ ልብስ በደንብ ሲታጠብ ንጽህናው ፈክቶ ከሚታየው በላይ መልካም ስራ፣ ለዲን መጠንቀቅ፣ አላህ የሚወደውን ነገር መስራት ልብን ያጸዳል፣ ጤናማ ያደርገዋል። ውጫዊ አካላቶቻችን በአደጋዎች እንደሚጎዱት እሳት፣ ሌሎችም አደጋዎች ሰውነት ላይ ሲደርሱ የውጭ አካል ከሚጎዳው በላይ በወንጀልና አላህ በሚጠላው ነገር ልባችን ውስጡ ይታመማል፣ ይቆሻል። ከላ በል ራነ ዐላ ቁሉብሂም ማ ካኑ የክሲቡን የተባለውም ለዚህ ነው። ሰዎች የተመከሩ ምክር ማይገባቸው፣ ከመጥፎ ጎዳና መንገድ ጉዞ ማይመልሳቸው፣ ምንም አይለወጡት ቁርአኑ የመለወጥ ኃይል ሳይኖረው ቀርቶ አይደለም። ይልቅ ሰዎች የሰሩት መጥፎ ስራ ልቦናቸውን ሸፍኖት ነው፣ ጋርዶት ነው፣ ምክር እንዳይገባው አድርጎት ነው ይላል።
አላህ ሱብሓነሁ ወተዓላ በሰማነው የምንጠቀም ሰዎች አድርገን። ለቻናላችን አዲስ የሆናችሁ ሰዎች subscribe በማድረግ ቤተሰብ መሆናችሁን አትርሱ። የቴሌግራም channel link ኣችን comment ላይ፣ description ላይ ያለላችሁ ገብታችሁ follow አድርጉ።